ጥያቄዎቻችሁና መልሶቻቸው።
ጥያቄና መልስ በኢስላም አልፈትዋ ወልእስትፍታእ ይባላል።
ጥያቄዎቻችሁና መልሶቻቸው።
በዲናችን ሬዲዮ የጥያቄና መልስ ፕሮግራም የምትከታተሉ ሁሉ ዛሬ ከቀረቡልኝ ጥያቄዎች የተወሰኑትን ከእናንተ ጋር ልወያይ እፈልጋለሁና በጥሞና አዳምጣችሁ የሚጠቅመውን ይዛችሁ የማይጠቅመውን ደግሞ ትታችሁ የአላህ ስብሓነሁ ወተዓላን ፍቃድና ትዕዛዝ ለመፈጸም እንድትችሉ አደራ እያልኩኝ የመጀመሪያው ጥያቄ።
የኔ ጥያቄ አባትና እናት ሳያውቁ ማለት ነው ከሌላ ሰው ጋር ወይ ደግሞ ከሴት ጋር ኒካ ማድረግ ይቻላል? ይሄ ነው ጥያቄ።
እናትና አባት ሳይፈቅዱ ሴት ጋር ኒካህ መተሳሰር የሚል ነገር አለ። የማን እናትና አባት ሳይፈቅዱ ማለት እንደፈለገ ግልጽ አይደለም። እንዲያው እንግዲህ የተለመደው ግን በየጊዜው የሚነሳው ጥያቄ የሴቷ አባትና እናት ሳይፈቅዱ ኒካህ ማሰር እንዴት ይታያል ነው። ያለ ቤተሰብ ፍቃድ ኒካህ ማሰር በጣም ከፍተኛ ወንጀል ነው። ነብዩ عليه الصلاة والسلام لا نكاح إلا بولي وشاهدي عدل ብለው ያለ ዘመድና ያለ ሁለት ምስክሮች አይሆንም በሚል ሐዲስ ተናግረዋል። ይህን ሐዲስ ብዙ ዑለማዎች ጠንካራ ነው፣ ለማስረጃነት ይሆናል ብለው ያረጋገጡት ሐዲስ በመሆኑ ከዚህ ውጭ መሆን ይከብዳል። አንዳንድ እና አቡ ሐኒፋን እና መሰል ሰዎች ለአቅመ ሔዋን የደረሰች፣ ነፍስ ያወቀች፣ በተለይ አግብታ የፈታች ሴት ከሆነች ራሷን ልትድር ትችላለች፣ الأيم أحق بنفسها من وليها በሚል ሐዲስ ማስረጃ ጠቅሰው لا تعضلوهن أن ينكحن أزواجهن በሚል የቁርአን ማስረጃም ባሎቻቸውን እንዲያገቡ እንቅፋት አትሁኗቸው ብሏቸዋል አላህና ሊያገቡ ብሎ أن ينكحن ፊዕሉን ወደ እነሱ አስጠግቶታልና ማግባት ለነሱ ስልጣን ሰጥቷል በሚል የሚከራከሩ መዝሀቦች አሉ። ቢሆንም ግን ዑለማዎች የሚመክሩ የመዝሀቡ ልዩነቱ እንዳለ ሆኖ ኢጅቲሃዱ ሙጅተሂዶችንም አላህ ይማራቸው፣ ግን ያለ አባት ወይም ያለ ወንድ ቤተሰብ ሳይገኝ ኒካህ ማሰር ልንጠነቀቅበት የሚገባ፣ ልንታረም የሚገባ ጉዳይ ነው። ከዚህ በፊት ተደርጎ የነበሩትን፣ ታስረው የነበሩ፣ ወልደው ከብደው ያሉትን ሰዎች እንደገና ኒካሃቸውን እንሰር ወይ የሚል ጥያቄ ይቀርባል። እሱ ላይ የነበረው ኒካህ ባጢል ነው፣ መመለስ አለበት የሚል በፍጹም አንድም ሰው አቋም አላቅም። ይሄ ኒካህ ነው አይባልምና በአዲስ እሰሩ የሚል ሰው አይቼም አላቅም። ምክንያቱም በጊዜው በነበሩ ዑለማዎች ተጠይቀው ይቻላል ተብሎ የተደረገ ነገር፣ አሁንም ብዙ አገር ላይ የአቡ ሐኒፋ መዝሀብን የሚያቀሩ ሰዎች ይህንኑ አባባል አምነውበት እያስተማሩ ያለ ስለሆነ ይህ ሳይደርሳቸውና ሳይነገራቸው አስረው የተገኙትን ሙስሊሞች ኒካሃችሁ ባጢል ነው ብሎ አያት ቅማንት የሆኑትን የዝሙት ልጆች ናችሁ ብሎ መወንጀል ከእስላም አካሄድ ጋራ በፍጹም አግባብ አይደለምና ጥንቃቄ አድርጉ ነው።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ማሻአላህ ፕሮግራማችሁ በጣም ደስ ይላል። አልሐምዱሊላህ አልሐምዱሊላህ። ኢንሻአላህ ዛሬ ፈትዋ መጠየቅ ፈልጌ ነው። እሱም ፎቶና ኢስላም ያላቸውን ቦታ ማወቅ እፈልጋለሁ። ይህን ጥያቄ የምጠይቀው ከሳውዲ ነው። በዋትሳፕ ወደ አራት group አለን። ከአራት group አንድ group ውስጥ ከ30 እና ከ35 በላይ ሰዎች አሉ። ይህንን ሰው ሁሉ ወክዬ ነው ይህን ጥያቄ የምጠይቀው። ኢንሻአላህ ትክክለኛውን ፈትዋ እንደማገኝ ተስፋ አደርጋለሁ። አላህ ይጠብቃችሁ፣ አላህ ይዘንላችሁ፣ ምንዳችሁን ከፍ ያድርግላችሁ።
ፎቶግራፍ በኢስላም እንዴት ይታያል ነው። ፎቶግራፍ ለሁለት ይከፈላል። አንዱ የካሜራ ፎቶግራፍ እና የእጅ ስራዎች አሉ። የእጅ ስራ እነዚህ ሐውልቶቹ፣ ስዕላ ስዕሎቹ መቼስ ሐራም ናቸው። ነገ አላህ Subhanahu Wa Ta'ala የቂያም ቀን እነዚህን በእጅህ የሰራሃቸውን እንትኖች አካሎች ሩህ አስገባቸው ብሎ ያስገድደዋል። እሱ ማስገባትም አይችልም። እሱን እስከሚያስገባ ድረስ ደግሞ መቀጣቱ አይቀርም ብለው ነብዩ አለይሂ ሰላቱ ወሰላም በጣም አስፈሪ ሐዲስ ተናግረዋልና በዚህ ጉዳይ ላይ ሙስሊሙ ሊሰማራ አይገባም። ከሰራ እንኳን የግድ መስራት አጋጣሚው ታስገደደውና መስራት ካለበት ቆራርጦ አካሉን ከአንገት በላይ አንድ ጊዜ እጁን ለሌላ እግሩን ለብቻው እንደዚህ አድርጎ ቆራርጦ መሞከር ከቻለ ነው እንጂ ከዚያ ውጭ ባለው መልኩ አንድ ላይ አቀጣጥሎ ሰርቶ ሰውን እንዲሰራሁኝ አይኑን እንዲህ አደረግኩኝ ብሎ እንትን ማለት አግባብ አይደለምና በዚህ በጣም ከአቅም በላይ ወይም ከዚህ በበለጠ ችግር ላይ ለመሳተፍ እንቅፋት ሊሆን ሰግቶ ካልሆነ በስተቀር በዚህ ጉዳይ ላይ መግባት የለም። ለምሳሌ በዚህ ስራ ላይ ካልተሳተፈ ከትላልቅ ትምህርቶችና ለኡማው አለይታ ከሆኑት ለብዙ ነገር ከሚያገለግሉ ትምህርቶች የሚታገድ ሆኖ ካልሆነ በስተቀር በዚህ ላይ መሳተፍ የለበትም። ሁለተኛው የካሜራ ፎቶግራፍ ነው። የካሜራ ፎቶግራፍ ለጌጥና ለውበት በአልበም ላይ አስቀምጦ ሴቱን ለወንዱ ወንዱን ለሴቱ ለማስጣትና ሳሎን ላይ አስቀምጦ ለማስተያየት ካልሆነ በስተቀር አጅነቢዮቹ እንዲተያዩና ለዚህ አስተዋጽኦ ያደርጋል ባልተባለበት መልኩ ቢደረግ ምንም ችግር የለውም የሚሉ ብዙ ዑለማዎች አሉ። ይህንንም የካሜራውንም ከዚያኛው ጋር አብሮ ይገባል ብለው የሚከራከሩም አሊሞች አልጠፉም። ለማንኛውም የካሜራው ጉዳይ ላይ ለተለያዩ ምክንያቶች ስለሚያስቸግርና መደረጉም የማይቀር በመሆኑ ይህን ያህል ማካበድና እንደዚያኛው ትልቅ ወንጀል አድርጎ ማየቱ አግባብ አይደለም። ጀዛኩሙላሁ ኸይር።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
እሺ ኡስታዝ ሰላም አለይኩም። ጥያቄ ነበረኝ። ጥያቄ ውበትን በተመለከተ ነው። እሱም ጥርስን ፍንጭት ጥርስን ማዘጋት ይቻላል ወይ ወይም ማስጠበብ በሚል ነው። በዲናችን ላይ እንዴት ይታያል? መልስ እንዲሰጡኝ ነበር ኡስታዝ።
ፍንጭት ጥርስን ማጥበብ ይቻላል ወይ ለውበት ሲባል? እንግዲህ እንዴት እንደሚጠበብ እኔ አላቅም። የእንትን ባለሙያዎችን መጠየቅ ይቻላል። ግን እናንተ እንዴት እንደሚጠበብ ታውቃላችሁ። ማጥበቡ ተግይር ኸልቂላህ ጋር አይካሄድም። የአላህን Subhanahu Wa Ta'ala አላህ የፈጠረበትን ነገር መለወጥ በሚል ውስጥ አይካተትም። ይሄ ለምሳሌ ጥርሱ ወጣ ወጣ ያለ ሰው ቢያስረው፣ ጥርሱ እንትን ያለበት የቆሸሸበት ቢታጠብ፣ የታመመበት ቢለውጥ፣ ቢያስሞላ፣ እነዚህ ሁሉ ብዙ ችግር የላቸውም። እና አላህ Subhanahu Wa Ta'ala فطرة الله التي فطر الناس عليها لا تبديل لخلق الله በሚል ጉዳይ ላይ ይገባል ከተባሉት ውንጀላዎች ውስጥ የሚካተቱ አይመስለኝም። እነሱን ነግረዋል ነብዩ ሰለላሁ ዐለይሂ ወሰለም፣ እነ ውቅራት እነ ምናምን ናቸውና እነዚህ ክልክል እንዳልሆኑ ነው የማውቀው።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
የነስር ደም ያስቸግረኛል ውዱእ ያስፈታል ወይ የሚል ጥያቄ አቅርበዋል። ጠያቂዋ ወይም ጠያቂው ወንድ ይሁን ሴት ምንም እንትን የለውም። የነስር ደም الصحيح من أقوال العلماء አያስፈታም፣ ውዱእ አያስፈታም ነው። የነስር ደም ውዱእ ያስፈታል የሚሉ የአቡ ሐኒፋ መዝሀብ አስተማሪዎች በሰፊው ይህንን ነገር እንትን ይላሉ፣ ያስተምራሉ። ሆኖም ግን ማስረጃው የነስር ደም ውዱእ አያስፈታም የሚለው ነው። ለዚህ እንደ ማስረጃ የሚጠቀሙት የነብዩ አለይሂ ሰላቱ ወሰላም ሰሐባዎች በጂሃድ ላይ ያሉ ደማቸው እየፈሰሰ ውዱአቸውን ተበላሽቶብናል ሳይሉ ሳይጨናነቁ ዝም ብለው ሶላታቸውን ይሰግዱ ነበር። ሐዲስ ضعيف አለ ያበላሻል የሚል ያ ሐዲሱ ضعيف ነውና ማስረጃ ሊሆን አይችልም ስለሚባል አልአስሉ አልበራአቱ ነውና እንግዲህ ውዱእ ያለውን ሰው ውዱእ ተበላሽቷል ለማለት አስተማማኝ ጠንካራ ማስረጃ እስከሚመጣ ድረስ ያለው ነገርን ነው የምንቀበለው። ስለዚህ ነስር ደም የፈሰሰው ሰው ውዱእ ያስፈታል የሚል ነገር ስለሌለ የዑለማዎች አባባል ስለሆነ ይህንን በዚህ ይዘን በፍጹም ውዱእ ያስፈታል ማለት አንችልም። ውዱእ አያስፈታም። ያ ማለት ደሙ አይነጅስም ማለት አይደለም። ደሙ ይነጅሳል። ጥንቃቄ ተደርጎ ነው መሰገድ ያለበት። ከዚሁ ጋር አያይዞ ጠያቂው ወይ ጠያቂዋ የሁለት ጾታዎች ያለምንም መጋረጃ መነካካት ውዱእ ያስፈታል ሲባል ሰምቻለሁ። ባዕድ ሴት ከሆነች ነው ወይንስ ዘመድን ብትሆን የሚል ነገር አለ። ይህም ቢሆን ሴት ልጅ መንካት ውዱእ ያስፈታል የሚሉት የኢማሙ ሻፊዒ መዝሀብ እንጂ ጠንካራ ማስረጃ ያለው አያስፈታም የሚለው ነው። ሴት ልጅ መንካት ውዱእ ያስፈታል ያሉ ሰዎች ዘመድም ትሁን ባዕድም ትሁን ታስፈታለች ነበር የሚሉት። ነገር ግን ውዱእን በተመለከተ ዘመድም ትሁን ባዕድም ትሁን በመንካት ውዱእ አይበላሽም። ባዕድን ሴት መንካት ይፈቀዳል ማለት እንዳልሆነ ግን ሊሰመርበት ይገባል። ባዕድን ሴት መንካት ትልቅ ወንጀል እንደሆነ ኢማሙ ጠበራኒ ማዕቅል ብን የሳሪን፣ የሳር የሚባለውን ሰሐቢ ዋቢ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም لأن يطعن أحدكم بمخيط من حديد في رأسه خير له من أن يمس امرأة لا تحل له ብለዋል ይባላል። ነቢዩ ዐለይሂ ሰላቱ ወሰላም በዚህ ሐዲሳቸው የብረት ወስፌ ይዞ ራሱን በዚያ ወስፌ መውጋት የሴትን የባዕድን ሴት አካል ከመንካት ይሻለዋል። በብረት ወስፌ አናቱ ቢወጋ ይሻለዋል ባዕድን ሴት እጅ ነክቶ ወይ ሰውነት ነክቶ የማይፈቀድለትን ነገር ከመፈጸም ይሉናል። ይሄ ሐዲስ አንዳንዶቹ ደረጀተ ሲሐ አይደርስም ብለው ደረጀተ ሐሰን እያሉ ያሉ ቢሆንም ይህንን ሐዲስ የሰማ ሰው የባዕድን ሴት የባዕድን ወንድ ሰውነት እንዲህ በቀላሉ ዝም ብሎ ሄዶ የሚነካበት ምንም ምክንያት የለውም። ምናልባት የተለያዩ ምክንያቶች ኑረው የባዕድን ሴት አካል ለመንካት የሚችልበት ወይም የተለያዩ ምክንያቶች ኑሮ የባዕድን ወንድ አካል ልትነካበት የምትችልበት አጋጣሚ ሊኖር ይችላል። ለምሳሌ የማህፀን ስፔሻሊስት የሆነ ዶክተር የእሱን ቦታ የምትሸፍን የሴት ባለሙያ ካልተገኘች እንኳን ተራ ሰውነቷን አይደለም ማህፀኗንም ሊያይ የሚችልበት አጋጣሚ አለ። የተለያዩ የውስጥ ዕቃ ሕክምና ባለሙያ የሆነች ሴት ወንድ የእሷን ቦታ ሸፍኖ የሚያክምለት እስካልተገኘ ድረስ ይቺ ሴት ያ የታመመውን በሽተኛ የሆነውን አካሉን ማየት ትችላለች። ስለዚህ እነዚህ ምክንያቶች ኑረው ካልሆነ በስተቀር በፍጹም የእጅ ዝሙቱ ብለዋል ነቢ ዓለይሂ ሰላቱ ወሰላም። كتب على ابن آدم كتب على ابن آدم نصيبه من الزنا مدرك ذلك لا محالة። የአደም ልጅ ከዝሙት የሚያጋጥመውን ድርሻውን ተጽፎለታል። በፍጹም ምንም ይሁን ምን ያንን እድሉን ሳያገኝ አይቀርም አሉ። ሁለት አይኖች አይ ዚናቸው መመልከት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ጆሮዎች ዝሙታቸው መስማት ነው አሉ። ሁለት እጆች ዝሙታቸው መንካት ነው ወይ መምታት ነው አሉ። እግሮች ወደ ዝሙት ቦታ ይዘው መሄድ ነው አሉ። ወልቀልቡ ልብ ደግሞ የህዋ ወየተመና፣ ልብ ደግሞ ይመኛል ያስባል። ከዚያ በኋላ የግብረ ስጋ ግንኙነት አካሉ የነዚህን ሁሉ ሙከራና ጅምር ያረጋግጣል፣ ያጸድቃል ወይም ያስተባብላል ብለዋል። ስለዚህ ያለምንም ምክንያት በእጅ መንካት፣ ያለምንም ምክንያት መመልከት፣ አጅነቢ ሴት መመልከት፣ አጅነቢ ሴት መመልከት የሚቻለው ለምስክርነት ለዳኝነት ከተፈለገ ብቻ ነው።
ወይም ለጋብቻ የተፈለገች ሴት ከሆነች ብቻ ነው። እነዚህና መሰሎችን ምክንያቶች አድርጎ ካልሆነ በስተቀር መንካት አይፈቀድም። ሆኖም ግን በማይፈቀድበት መልኩም ሆነ በሚፈቀድበት መንገዱ ሴትን ቢነካ ውዱእ ይበላሻል ለማለት በቂ ማስረጃ አልተገኘም። አንዳንድ የዑለማ ባለሙያዎች፣ የፊቂህ ምሁራን አው ላመስቱሙ ኒሳ የሚለውን ቁርአን ማስረጃ ለማምጣት የሞከሩ አሉ። የቁርአኑ ባለሙያ፣ የቁርአኑ ባላባት ተርጁማኑል ቁርአን ኢብን አባስ አው ላመስቱሙ ኒሳ በማለት የታሰበው ጅማዕ ነው፣ የግብረ ስጋ ግንኙነት ማለት እንጂ ሴትን ነካችሁ ማለት በእጅ መንካት አይደለም ይሉናል። ሴትን መንካት ውዱ እንደማያስፈታ የሚለው ነገር ብዙ ማስረጃዎች አሉ። እሜቴ ዓኢሻ ረዲየላሁ ተዓላ ዐንሃ ተቁል፣ ኢማሙ አልቡኻሪ እንደዘገቡት፣ እኔ ፊት ለፊታቸው እግሬን ዘርግቼ ተኝቼ ነብዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላት ይሰግዱ ነበር። ስጁድ ሊያደርጉ ሲፈልጉ እግሬን ይነካ ያደርጉኝና እሰበስባለሁኝ። የነብዩ ሰለላሁ ዐለይሂ ወሰለም ውዱ አለመበላሸቱ በዚህ ስራቸው ላይ ሴት ልጅን መንካት ውዱ የማያበላሽ መሆኑን ያመለክታል ነው። ሌላም ያሉት ነገር አላቸው እሜቴ አይሻ። ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው አንዷን ስመው ምንም ውዱእ ሳያድሱ ወደ መስጂዳቸው ገብተው ሰግደዋል ብለው አይሻ ዘገቡ። እንደውም ያቺ የተሳመችው ሴት አንቺ ትሆኛለሽ እንጂ ሌላ ማን ይሆናል፣ ሌላ ማን ነው ሲሏቸው ሳቅ ብለው ፈገግ ብለው ይህንን ነገር አጸደቁት ይሉናል። ስለዚህ ሴት ልጅ መንካት ውዱእ ያስፈታል የሚለው ነገር ማስረጃ የለውምና ጥንቃቄ ማድረግ ያስፈልጋል። እርግጥ ሐነፊያ ዑለማዎች ውዱእ ሴትን መንካት ውዱእ አያበላሽም ካሉ በኋላ ኢማሙ ሻፊዒ መዝሀብ ተከታዮች ያበላሻል ስለሚሉ ለጥንቃቄው ባይነካስ የሚል ነገር አላቸው። እኔ ምንም ጥንቃቄ የሚባል ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም ካነ አትቃና ወአዕለመና ቢላህ፣ እሳቸው ስመው ሚስታቸውን መሳም ደግሞ የስሜት መቀስቀሻ ምክንያቶች ከሚባለው አንዱ ነውና ያንን እንኳን እያረጉ ከሰገዱ፣ ያንን ካደረጉ በኋላ ከሰገዱ ምንም ችግር የሌለው መሆኑን በግልጽ ነው የሚያሳየው። አንዷ እህታችን 6 ወራት ባሏ ካልሰረፈላት ትላለች። መሰረፍ የሚለው ነገር እንግዲህ ማብላት፣ ማጠጣት፣ ወጯን መሸፈን ለማለት ይመስለኛል። 6 ወር ሙሉ ወጯን ካልሸፈነላትና ከዓይኗ ከራቀ፣ ከወሬው ከጠፋ እንደተፈታች ተቆጥሮ ከዚያ በኋላ ዕዳዋን ቆጥራ ባል ልታገባ ትችላለች ወይ? እንደዚህ ያደረጉ እህቶች አሉኝ እኔ የማውቃቸው ትላለች። ለማንኛውም 6 ወር አይደለም 6 ዓመትም ቢሆን ቢጠፋ ለራሷ አትፈታም። በመጥፋቱ ብቻ ኒካኋ አይወርድም። 6 ወርም ሆነ ከዚያ በታች ያለ ሰው ባሏ ከጠፋባትና አልሶርፍላት ካለ ለመፈታት ከፈለገች ወደ ሸሪዓ ፍርድ ቤት ሄዳ ወይም ለሱ ውክልና ላለው ሰው ሄዳ ፍታኝ አስፈታኝ ልትል ትችላለች። ሸሪዓ ፍርድ ቤት ጋር ከሳ ሸሪዓ ፍርድ ቤት አስጠርቶ አፈላልጎ እሱ ባለመገኘቱና የአንቺን ችግር በማየት ብሎ ሊፈታት ይችላል። ይህ ካልሆነ በስተቀር 6 ወር ስላልቀለባት ኒካኋ ይወርዳል ብሎ የሚወራው ወሬ መነሻ የሌለው መሰረተ ቢስ ነውና እንደ እስላማዊ ትምህርት ተደርጎ እንዳይወሰድ አደራችሁ። ሌላም ጥያቄ አለ። አንዳንድ ቀን እንጂ ሶላት ሁልጊዜ ሰግዳለሁኝ። ሳይመቸኝ ከጓደኞቼ ጋራ የተለያዩ ውጥር ውጥር የሚያደርጉኝ ስራዎች ሲኖሩብኝ ብቻ ነው ሶላት የማሳልፈው። አንዳንዶቹ ግን አንድም ሶላት ያመለጠው ሰው ይከፍራል የሚል ነገር ሲያስተምሩ እየሰማሁ ነው። ምን ትላላችሁ የሚል ጥያቄ ቀርቧል። ወንድሜን እንትን እምለው አደራ እምለው ይህንን አባባል ሊደግመው አይገባም። ጀዛሁላህ ኸይር። መጠየቁ ጥሩ ነው። فاسألوا أهل الذكر إن كنتم لا تعلمون ነው። እንግዲህ የተሻለ ሰው ተገኝቶ መልስ እስከሚሰጣችሁ ድረስ እኔው ሞክርና ከዚያ የሚከተለውን ሐሳቦችን ሰምታችሁ እንድትማሩበት አደራ እላለሁ።
አንደኛ ይሄ ወንጀል ነው፣ ትልቅ ማዕሲያ ነው አላህ ዘንድ አንዳንድ ቀን ሶላት ማሳለፍ። የአንድ ቀን ሙሉ ሶላት ብቻ ሙሉ ሳይሆን የአንድ ሰዓት ሶላትን እንኳን ማሳለፍ ትልቅ ወንጀል ነው። العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና የእኛን እምነት ባልተከተሉ ክፍሎች መካከል ያለው ልዩነት ሶላት ነው። ሶላትን የተወ ሰው ከፍሯል፣ ከሃይማኖቱ ወጥቷል፣ መንገዱን ለቋል ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ አህዳችንን እንዳናጣ ሶላት ልናሳልፍ አይገባንም። በአጠቃላይ ሶላትን የሚያሳልፍን ሰው አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች አውግዞታል። አንደኛ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ብሎ የነቢያት ተከታዮች ከነቢያቶች በኋላ የመጡ ወራሾቻቸው ሶላትን የሚያጠፉ፣ ሶላት የማይሰግዱ፣ ስሜታቸውን የሚከተሉ የስሜት ተገዢዎች ቡድኖች ተተኳቸው ይላል። እና እነዚህ ደግሞ ገይ ላይ ነው የሚጣሉት፣ ገይ ጋር ይገናኛሉ ብሎ ገይ የሚባል ጀሃነም ውስጥ የተለየ እንዲህ ያሉ ወንጀለኞች መቅጫ አለ ብሎ ነገረን። የጀነት ሰዎች የእሳት ሰዎችን ይጠይቋቸዋል። ምን ብለው? ማ ሰለከኩም ፊ ሰቀር፣ ሰቀር የሚባለው ጀሃነም ውስጥ ምን አስገባችሁ ብለው ይጠይቋቸዋል ይለናል አላህ። እነሱ ምን ይላሉ? ቃሉ ለም ነኩ ሚነል ሙሰሊን፣ ከሚሰግዱት ሰዎች አልነበርንም፣ ከሰጋጆች ጋር አልነበርንም። ወለም ነኩ ኑጥዒሙል ምስኪን፣ ምስኪኖችንም የምናበላ አልነበርንም። ወኩና ነኹዱ መዐል ኻኢዲን፣ በወንጀል ከሚሰምጡት ሰዎች፣ በሐሜት ከሚዘፈቁት ሰዎች፣ በግፍ ከሚዋኙት ሰዎች ጋር እንዋኝ ነበርና ነው። ወኩና ኑከዚቡ ቢየውም ዲን፣ የትንሣኤን ቀንን ከሚያስተባብሉት ሰዎች ነበርን። ሐታ አታነ ልየቂን፣ እርግጠኛው ይሄ ዛሬ ያለንበት እርግጠኛው እስከሚመጣ ድረስ ብሎ ሲናገር የጀሃነም መግቢያ ምክንያት ብሎ ከደረደራቸው ምክንያቶች አንዱ ብቸኛው ባይሆንም ሶላት አለመስገዳቸው፣ ከሶላት ሰጋጆች ጋር አለመሆናቸውን ያመለክታል። ሱረቱ ተውባ ላይ ሁለት ጊዜ فإن تابوا وأقاموا الصلاة وآتوا الزكاة ብሎ فخلوا سبيلهم አንድ ጊዜ፣ ሌላ ደግሞ فإخوانكم في الدين ይላል። ተውበት አድርገው ሶላት ቢሰግዱና ዘካ ቢሰጡ ተዋቸው፣ ልቀቋቸው። ተውበት አድርገው ሶላት ቢሰግዱ ዘካ ቢሰጡ ወንድሞቻችሁ ናቸው የሚል የቁርአን ግልጽ ማስተማሪያ አስተማሪ አንቀጽ አለ። ይሄ ማለት የሚያሳየው ይህንን ካላሟሉ ግን ተውበት ካላደረጉ፣ ሶላት ካልሰገዱ፣ ዘካ ካልሰጡ ወንድሞቻችሁ አይደሉም፣ እርምጃ መውሰድ የምትችሉትን ሁሉ እርምጃ ውሰዱባቸው ማለትን አይደል የሚያመለክተው? في صحيح مسلم በጣም የሚያስደነግጥ ሐዲስ አለ። ጃቢር ብን አብዱላህ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውኛል ይላል። ليس بين العبد والكفر أو الشرك إلا الصلاة። በኩፍርና በሰው ልጅ መካከል ወይም በሽርክ መካከል ሶላት እንጂ ሌላ ነገር የለም። አቡ መሐመድ ብን ሐዝም ረሂመሁላህ የሰሃባዎች ውስጥ በሰሃባዎች መካከል መተው ለኩፍር ያደርሳል ብለው የሚያዩት ነገር ቢኖር ሶላት ነበር። ሶላትን የተወሰውስ ካፊር ነው የሚለውን ነገር ወደ መስማማት ደርሰው ነበረ ይላል። ስለዚህ የሶላት ነገር በጣም ከባድ ነው። እንግዲህ ሶላት አንድ ሶላት እንኳን አውቆ ያሳለፈ ሰው፣ ችላ ብሎ ያሳለፈ ሰው ይከፍራል የሚለው ነገር የብዙ ዑለማዎች አቋም ነው። ሶላትን በችለተኝነት ያሳለፈ፣ እያመነበት ደከመኝ ብሎ ሰንፎ ያሳለፈ ሰው አይከፍርም፣ ግን ሊገደል ይገባዋል የሚሉ የኢማሙ ሻፊዒ ጠንካራ አቋም አለ። ከዛ ደግሞ ትንሽ ቀለል ያለው የአቡ ሐኒፋ መዝሀብ ሶላት የማይሰግድ ሰው ወንጀለኛ ነው፣ ከፍሯል አንለውም፣ አይገደልምም፣ ግን እድሜ ይፍታህ መታሰር አለበት ይላሉ። አሕመድ ብን ሐንበል ሶላት የማይሰግድ ሰው ሙስሊም አይደለም። ስለዚህ ሙስሊም ሴት ሊያገባ አይገባውም፣ ከሙስሊም መቃብር ሊቀበር አይገባውም፣ አላህ ይማርህ ተብሎ ዱዓ ሊደረግለት አይገባውም ሲሉ ኢማሙ ሻፊዒ ደግሞ አላህ ይማርህ ይባላል። ሙስሊም ነው፣ ሚስቱ አትፈታበትም፣ ግን በህይወት መኖር የለበትም። መንግስቱ ሙስሊም ሆኖ እስላማዊ ህግጋትን የሚተገብር ከሆነ አስጠንቅቆ ይቅርታ እንዲጠይቅ ተውበት እንዲያደርግ ጊዜ ከሰጠው በኋላ ሊወስድ የሚገባውን እርምጃ ሊወስድ ይገባል ይላሉ። አህመድ ብኑ ሐንበል ግን በፍጹም ቦታ የለውም ይላሉ። እንግዲህ የኢማሞቹ የመሪዎቻችን ልዩነት ይህን ያህል እንዳለ ቢሆንም ወንጀሉ ከፍተኛ ወንጀል ለመሆኑ ግን ምንም ክርክር የለውምና ሁላችንም በያለንበት የዚህን ወንጀል አደገኝነት በመረዳት ልናስብበት ይገባል እላለሁ። እንግዲህ የዛሬው ጥያቄ በጥያቄና መልስ በዚህ ላይ ላቁም። በሚቀጥሉት ጥያቄዎቻችሁ እስከምንገናኝ ድረስ ደህና ሁኑ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላህ።